ሰላም ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ማዕከል የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብራችሁ ቆይታ የማደርገው አራጋዊ ሲሳይ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን በማስቀደም እጀምራለሁ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከምዕራብ አርማጭሆ ነዋሪዎች ጋር በመምከር ሁለት ንዑስ ኮሚቴዎችን ማዋቀሩን አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ለየካቲት 9 ቀን 2012 ዓ.ም አስቸኳይ ስብሰባ ጠራ። የኮሎኔል ሸጋው ጓሌ የቀብር ስነ ስርዓት በዛሬው ዕለት በባህር ዳር ተፈጸመ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረግኩት ዜና ነው የማልፈው። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከምዕራብ አርማጭሆ ነዋሪዎች ጋር በመምከር ሁለት ንዑስ ኮሚቴዎችን ማዋቀሩን አስታወቀ። ሪፖርተራችን አባይ ዘውዱ ዝርዝር አዘጋጅቷል።
የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴም በዛሬው ዕለት የካቲት 3 ቀን 2012 ዓ.ም በምዕራብ ጎንደር ዞን ከምዕራብ አርማጭሆ ሕዝብ ጋር በአብርሃ ጅራ ከተማ ምክክር አድርጓል። መድረኩን የመሩት የኮሚቴው ምክትል ሊቀመንበር አቶ ጌጤ አዳል፣ የህዝብ ግንኙነት ኃላፊው አቶ ክብረ አብ ስማቸውና የኮሚቴው አማካሪ አቶ ገበያው ላቀው ሲሆኑ ከጠለምት የአማራ ማንነትና ወሰን አስመላሽ ኮሚቴም መምህር ገብረ ኪዳን ተገኝተዋል ተብሏል። ዛሬ በተደረገው ህዝባዊ ስብሰባም ከአብርሃ ጅራ፣ ከአብደራፊ ምድረገነት፣ ከኮርሁመርና ከሌሎችም ቀበሌዎች የመጡ የምዕራብ አርማጭሆ ነዋሪዎች፣ የመንግስት ሰራተኞችና አመራሮች በምክክሩ መሳተፋቸው ተገልጧል። ኮሚቴው ህዝባዊ ስብሰባ ያደረገው ትህነግ ህወሓት ቀደም ሲል በኃይል ከአማራ የወሰዳቸው የአማራ ርስቶችና አማራዊ ማንነትን በተመለከተ ለመምከር እንደሆነም አስታውቋል። በመድረኩ የተገኙት የምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ ግዛቸው ጓንዲ በበኩላቸው የአማራ ማንነትና የወሰን ጥያቄዎች በሰላማዊ መንገድ እንዲመለሱ መንግስት እየሰራ መሆኑን ጠቅሰው ኮሚቴውም ሆነ ህዝቡ የሚያደርገውን ሰላማዊ ትግል የሚደግፉት መሆናቸውን ነው ያስታወቁት። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴም እስካሁን ያከናወናቸውን ዋና ዋና ተግባራትን የሚያሳይ የአፈጻጸም ሪፖርት ያቀረበ ሲሆን በተለይ የአማራ ህዝብ በየስፍራው እየተገደለና እየተፈናቀለ ባለበት ሁኔታ የህዝብ ቆጠራ መደረግ የለበትም በሚል እንደ አብን ከመሰሉ ፓርቲዎች ጋር አብሮ መስራቱን፣ የተደራጀ መረጃ ማሰባሰብ፣ የተፈናቀሉ ወገኖችን በአስተባባሪነት መደገፍና በተለያዩ አካባቢዎችም በመገኘት ህዝባዊ ስብሰባ በማድረግ የጋራ መግባባት መፍጠር መቻሉን እንደ አብነት የጠቀሱት የኮሚቴው የህዝብ ግንኙነት ኃላፊ አቶ ክብረአብ ስማቸው ናቸው። በተጨማሪም ኮሚቴው የወደፊት የስራ አቅጣጫዎችን በማቅረብ ከህዝብ ጋር ውይይት ያደረገ ሲሆን የማንነትና ወሰን ጥያቄዎችን ሰላማዊ በሆነ መንገድ ለማስመለስ ደረጃው ከፍ ወዳለ ትግል እንደሚሸጋገር፣ በአርማጭሆና አካባቢው በአንዳንድ አካላት የሚፈጸሙ የእገታ፣ የግድያና የማፈናቀል የወንጀል ድርጊቶችን በጋራ እንደሚታገል፣ በቀጣይም ህዝቡ በተፈናቀለበት ሁኔታ ወቅቱን ባልጠበቀ መልኩም በክረምት ይደረጋል የተባለውን ምርጫ በሰላማዊ መንገድ ከህዝቡ ጋር ሆኖ የሚታገሉ መሆኑን ነው የገለጸው። በዛሬው የአብርሃ ጅራ መድረክም የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴን አብርሃ ጅራና ምድረገነት ላይ ሆነው ትግሉን የሚያንቀሳቅሱም እያንዳንዳቸው 7 በድምሩ 14 አባላት ያላቸው ሁለት ንዑሳን ኮሚቴዎችን ማዋቀሩን የኮሚቴው ህዝብ ግንኙነት ገልጸዋል። በመድረኩ የተገኙ ተሳታፊዎችም የአማራ ህዝብ መብትና ጥቅም እያስከበረ ካልሆነው ከአዴፓ ጋር ያላቸው ግንኙነት ምን ይመስላል ሲሉ መጠየቃቸውንና የወልቃይት ጠገዴ የአማራ ማንነትና የወሰን አስመላሽ ኮሚቴ ተመሳሳይ ጥያቄ ካላቸው ኮሚቴዎች፣ ስለ አማራ ህዝብ ከሚሰሩ የተለያዩ የሲቪክና የፖለቲካ ድርጅቶች እንዲሁም ከህዝቡ ጋር በመናበብ እንዲሰራ ማሳሰባቸው ተገልጧል። ተሳታፊዎቹ የወልቃይት ጠገዴ፣ የጠለምት፣ የራያ፣ የመተከልና የሸዋ ደራ የአማራ ማንነትና ወሰን ጥያቄዎች የሁሉም አማራ ጥያቄዎች መሆናቸውን በማስመር አስፈላጊውን ድጋፍና ትግል ለማድረግ ዝግጁ መሆናቸውንም አስታውቀዋል። ኮሚቴውም ከፖለቲካ ነፃ መሆኑን ገልጦም የአማራ ህዝብ ጉዳይ ያገባናል ከሚሉ አካላት ጋር እየሰራ እንደሚገኝና በቀጣይ አጠናክሮም የሚቀጥልበት መሆኑን ነው ያስታወቀው። በተያያዘም በነገው ዕለት የካቲት 4 ቀን 2012 ዓ.ም በማዕከላዊ ጎንደር ዞን ከጠገዴ ወረዳ ነዋሪዎች ጋር በሶርቃ ከተማ ህዝባዊ ምክክር ለማካሄድ ኮሚቴው ቀጠሮ የያዘ መሆኑን መዘገባችን አይዘነጋም። ከአንድ ወር በፊት የወልቃይት ጠገዴና የጠለምት የአማራ ማንነትና ወሰን አስመላሽ ኮሚቴዎች በደባርቅ ህዝባዊ ምክክር ያደረጉ ሲሆን የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴም በአዲስ አበባና በጠገዴ ቀራቅር ንዑስ ኮሚቴ ማዋቀሩም ይታወሳል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ለየካቲት 9 ቀን 2012 ዓ.ም አስቸኳይ ስብሰባ ጠራ። ፍቅረሽ መለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶሱ ምልዓተ ጉባኤ በወቅታዊ የቤተ ክርስቲያኒቱ ጉዳይ ላይ ለመነጋገር እንዲችል ለየካቲት 9 ቀን 2012 ዓ.ም አስቸኳይ የስብሰባ ጥሪ ማድረጉን ቋሚ ሲኖዶሱ አስታውቋል። ከቅርብ ጊዜ ወዲህ በመንግስታዊ መዋቅር ጭምር በተደገፈ መልኩ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቤተ እምነትና ምዕመኖቿ ላይ የተለያዩ ጥቃቶች እየደረሱ ይገኛሉ። በጥቅምት ወር አጋማሽ ላይ በጀዋር አህመድ ግጭት ቀስቃሽ ንግግር ምክንያት በኦሮሚያ ክልል በርካታ ቤተ እምነቶች በተደራጁ ቡድኖች ሲወድሙ ከ86 በላይ በአሰቃቂ ሁኔታ ሲገደሉ ቀሪዎቹ ለድብደባና መፈናቀል ተዳርገዋል። የኦሮሚያ ቤተ ክህነት አደራጅ ነኝ ብሎ የተነሳ ቡድንም የቤተ ክርስቲያኗን አንድነት እየተፈታተነ ይገኛል። ይህ ቡድን ምንም እንኳን የቋንቋ ጥያቄ ነው ያለኝ ብሎ ቢነሳም ከጀርባው ፖለቲካዊ አጀንዳ ባነገቡ በጽንፈኛ ብሔርተኛ ኃይሎች እንደሚዘወር በርካቶች ይናገራሉ። በቅርቡ በአቶ መረራ ጉዲና የሚመራውም ኦፌኮ የተባለው የፖለቲካ ድርጅት በምርጫ ቅስቀሳ ስም በኦርቶዶክስ ቤተክርስቲያን ላይ ያነጣጠረ ዘመቻ መክፈቱ የቅርብ ጊዜ ትዝታ ነው። በአዲስ አበባ፣ በኦሮሚያ ክልል፣ በደቡብ ክልልና መሰል አካባቢዎች በስፋት የቤተ ክርስቲያኗ የሆኑ የመሬት ይዞታዎች በመንግስት አስተዳደር ሹማምንት እየተቀማች እንደምትገኝ በየጊዜው ቅሬታዎች ይሰማሉ። በእነዚህና መሰል ጉዳዮች ላይ ቅዱስ ሲኖዶሱ የካቲት 9 ቀን 2012 ዓ.ም በጠራው አስቸኳይ ስብሰባ ውሳኔ ያሳልፋል ተብሎ ይጠበቃል። የቅዱስ ሲኖዶሱ ምልዓተ ጉባኤ አስቸኳይ ጉዳይ ካልገጠመ በስተቀር በዓመት ሁለት ጊዜ ጥቅምትና ግንቦት ወር ላይ ያካሂዳል።
በኢትዮጵያ ህዳሴ ግድብ ዙሪያ ስምምነት ላይ ሊያደርስ የሚችል ሰነድ በጋራ ማዘጋጀት እንዳልተቻለ ተገለጸ። ፍቅረሽ መልስ ተጨማሪ አለው።
በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና የድርቅ ማካካሻ ላይ የኢትዮጵያ፣ ግብፅና ሱዳን የህግና ቴክኒክ ባለሙያዎች ውይይት ቢያደርጉም ስምምነት ላይ ሊያደርስ የሚችል ሰነድ በጋራ ማዘጋጀት እንዳልተቻለ በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ በፌስቡክ ገጻቸው አሳውቀዋል። ባለፈው ሳምንት አሜሪካና የዓለም ባንክ በአደራዳሪነት በተገኙበት የሶስቱ ሀገራት የውጭና የውሃ ጉዳይ ሚኒስቴሮች ከህግና የቴክኒክ ባለሙያዎቻቸው ጋር በመሆን ውይይት ማድረጋቸው ይታወሳል። የአገራቱ ተወካዮች የግድቡን የውሃ አሞላልና አለቃቀቅ በተመለከቱ ጉዳዮች ላይ ትኩረት አድርገው በድርቅ ወቅት ለዓመታት የተራዘመ ድርቅ በሚያጋጥምበት ወቅትና ለዓመታት የተራዘመ ደረቅ ወቅት ላይ ስለሚኖረው የውሃ አሞላል በተመለከተ መሰረታዊ መግባባት ላይ መደረሱ ተነግሯል። የሀገራቱ ሚኒስቴሮችም የቴክኒክና የህግ ቡድኖቻቸው በመሰረታዊ መግባባት ላይ የደረሱባቸውን ነጥቦችን በማካተት እስከ ፈረንጆቹ የካቲት ወር ማብቂያ ድረስ የመጨረሻ የስምምነት ሰነድ እንዲያዘጋጁ ማዘዛቸውን በጋራ በወጡት መግለጫ ላይ አስፍረው ነበር። የውጭና የውሃ ጉዳይ ሚኒስትሮቹ ወደ የሀገራቸው ቢመለሱም የቴክኒክና የውሃ ባለሙያዎቹ በስብሰባው ለሳምንት ያህል ቀጥለዋል። ከሶስትዮሹ ምክክራቸው በኋላ በውሃ አሞላልና ድርቅ ማካካሻ ሰነድ ላይ ለመፈረም በነገው ዕለት ቀጠሮ በተያዘው መሰረት የውሃና መስኖ ኢነርጂ ሚኒስቴር ዶክተር ስለሺ በቀለ በዋሽንግተን ዲሲ መግባታቸው አቶ ፍጹም አስተዋውቀዋል። ዶክተር ስለሺ ዋሽንግተን ከገቡም በኋላ ከግብፅና ሱዳን ልዑካን ጋር የተደረገውን የህግ ማዕቀፍ ድርድር ውጤት ከኢትዮጵያ ልዑካን ጋር አብረው ገምግመዋል። የልዑካን ቡድኑ በውሃ ሙላትና ድርቅ ማካካሻ ጉዳዮች ላይ ውይይት ቢያደርግም ስምምነት ላይ ሊያደርስ የሚችል ሰነድ በጋራ ማዘጋጀት እንዳልተቻለ አምባሳደር ፍጹም አረጋ በፌስቡክ ገጻቸው ገልጸዋል። በሶስቱ ሀገራት መካከል በህዳሴው ግድብ ላይ እየተደረገ ያለው ድርድር በጥር ወር አጋማሽ ላይ ይጠናቀቃል ተብሎ የተጠበቀ ቢሆንም በተደራዳሪዎቹ መካከል ከስምምነት ላይ መድረስ ባለመቻሉም እስከ ፈረንጆቹ የካቲት ወር ማብቂያ ድረስ ለመዝለቅ ተገዷል። ግብጽ በአባይ ላይ ያለኝ መብት ለመከላከል ኃይሉም ቁርጠኝነቱም አለኝ ያለች ሲሆን ሀገራቱ በተለይም ከስምምነት ላይ እንዳይደርሱ ያደረጋቸው ጉዳይ ከኢትዮጵያ ከ4 ቢሊዮን ዶላር በላይ ገንዘብ በማውጣት እየገነባቸው ያለው ግድብ የውሃ ሙላት ሂደት ነው። ግብጽ የውሃ ሙሌቱ እስከ 20 ዓመታት በሚደርስ ጊዜ እንዲሆን ስትጠይቅ፣ ኢትዮጵያ ግን ሙሌቱ በአጭር ጊዜ ውስጥ እንዲሆን ትፈልጋለች። በድርድሩ ላይ ወሳኝ ሚና ያላቸው ኢትዮጵያና ግብጽ ከፍተኛ ባለስልጣናት እንዲሁም የየሀገራቱ የህግና የቴክኒክ አማካሪዎች ተሳታፊ ሆነዋል። ከኢትዮጵያ በኩል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸውና የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ፣ ግብጽ ደግሞ የውጭ ጉዳይ ሚኒስትር ሻሚ ሹክሪና የመስኖ ሚኒስትሩ መሐመድ አብደል አቲ በዋሽንግተን ውይይት ላይ በመሪነት ሲሳተፉ ቆይተዋል። አሜሪካና የዓለም ባንክ በተደራዳሪዎቹ ላይ ጫና አሳድረዋል፣ እንዲሁም ለግብጽ ወግኗል የሚሉ መረጃዎችም ሲወጡ የነበረ ቢሆንም አቶ ፍጹም ኢትዮጵያ በፍትሐዊና ምክንያታዊ ተጠቃሚነት የምታምን ሲሆን በአባይ ውሃ የመጠቀም መብቷን አሳልፎ የሚሰጥ ምንም አይነት ስምምነት አትፈጽምም በሚል አስፍረዋል። ዘገባው የቢቢሲ አማርኛ ነው።
የአማራ ብሔራዊ ንቅናቄ አብን በሸዋ ግሼ ወረዳ አደረጃጀቱን መዘርጋቱን አስታወቀ። ሪፖርተራችን ሙሉ ንጋት ተጨማሪ አላት።
የአማራ ብሔራዊ ንቅናቄ አብን በሸዋ ዞን ማስተባበሪያ ጽሕፈት ቤት የግሽ ወረዳ አደረጃጀቱን ዛሬ የካቲት 3 ቀን 2012 ዓ.ም መዘርጋቱን አስታውቋል። በመሆኑ ድርጅቱ በአብን ወረዳ አደረጃጀት አመራር መዋቅር መሰረት 9 የስራ አስፈጻሚ አባላትን ማለትም ሊቀመንበር፣ ምክትል ሊቀመንበር፣ የፖለቲካ ጉዳይ ኃላፊ፣ የድርጅት ጉዳይ ኃላፊ፣ የህዝብ ግንኙነት ኃላፊ፣ የገንዘብና ንብረት አስተዳደር ኃላፊ፣ የሴቶች ጉዳይ ኃላፊ፣ የማህበራዊ ጉዳይ ኃላፊና የወጣቶች ጉዳይ ኃላፊን ያስመረጠ መሆኑን አስታውቋል። መዋቅሩን በወረዳ የዘረጉት የዞኑ የአብን አመራሮችን በአብን የፖለቲካ ፕሮግራም፣ በፓርቲው መተዳደሪያ ደንብ፣ በአማራ ብሔርተኝነትና የትግል ስልቶች ላይ ማብራሪያ በመስጠት ቀጣይ የስራ አቅጣጫዎችን በማስቀመጥ ማጠናቀቃቸው ተገልጿል። የግሽ ወረዳ አደረጃጀት የከተማ አስተዳደሮችን ጨምሮ በዞኑ ካሉ 27 ወረዶች 26ኛው የወረዳ አደረጃጀት መሆኑንም ፍኖተ አብን ዘግቧል።
የኮሎኔል ሸጋው ጓሌ የቀብር ስነ ስርዓት ዛሬ በባህር ዳር ከተማ ተፈጸመ። አባይ ዘውዱ ተጨማሪ አዘጋጅቷል።
ለዓላማቸው የተሰጡና ቆፍጣና ጀግና እንደነበሩ የስራ ባልደረቦቻቸው የመሰከሩላቸው ኮሎኔል ሸጋው ጓሌም ባደረባቸው ድንገተኛ ሕመም በትናንትናው ዕለት ማረፋቸውን መዘገባችን ይታወሳል። ኮሎኔሉ በ1958 ዓ.ም በዋግሹም ሰሃላ አውራጃም የተወለዱ ሲሆን ገና በ16 ዓመታቸው በ1974 ዓ.ም ነበር የቀድሞውን ኢህዴን እንደተቀላቀሉ ታሪካቸው ያስረዳው። ኮሎኔል ሸጋው ከተራ ተዋጊነትና ከቲምና ጋንታም አመራርነት ተነስተው እስከ ኮሎኔልነት ማዕረግ መድረሳቸውም ተገልጧል። በተለይም ከ1976 ዓ.ም እስከ 1981 ዓ.ም ድረስ በኃይል አዛዥነት፣ ከ1981 እስከ 1982 ዓ.ም ደግሞ በሬጅመንት አዛዥነት፣ ከ1982 እስከ 1985 ዓ.ም ባለው ጊዜ ደግሞ የሰንገዴ ክፍለ ጦር አዛዥ ሆነው ያገለገሉ ሲሆን ከ1987 እስከ 1991 ዓ.ም የ32ኛ ክፍለ ጦር የአንደኛ ብርጌድ አዛዥ ሆነው በመከላከያ ሰራዊት ውስጥ ማገልገላቸው ተነግሯል። በመቀጠልም ከ1991 ዓ.ም እስከ 1992 ዓ.ም የ32ኛ ክፍለ ጦር ምክትል አዛዥና ከ1992 ዓ.ም እስከ 2002 ዓ.ም ደግሞ የ23ኛ ክፍለ ጦር ዋና አዛዥ ሆነው ለረጅም ዓመታት ኢትዮጵያን እንዳገለገሉ የህይወት ታሪካቸው አስረድቷል። ኮሎኔል ሸጋው በ2002 ዓ.ም ከውትድርና ዓለም ወጥተው የግል ህይወታቸውን መምራት ጀምረው የነበረ ቢሆንም በ2011 ዓ.ም የአማራ ክልል ልዩ ኃይል በማደራጀት የመቅደላ አምባ ብርጌድ አዛዥ በመሆንም አገልግለዋል። በመጨረሻም የአማራ ክልል ፖሊስ ኮሚሽን የአድማ መከላከልና ተቋማት ጥበቃ ምክትል ዘርፍ ኃላፊ ሆነው እያገለገሉ ሳለም ባጋጠማቸው ድንገተኛ ህመም ህይወታቸው አልፏል። የሶስት ወንድ ልጆች አባትና ባለትዳር የጦር ሜዳ ጀግና የሆኑት ኮሎኔል ሸጋው ጓሌም ዛሬ የካቲት 3 ቀን 2012 ዓ.ም በባህር ዳር አጼ ቴዎድሮስ ስታዲየም የክልሉ ከፍተኛ የስራ ኃላፊዎች፣ የትግል ጓዶቻቸው፣ ቤተሰቦቻቸውና ወገን ዘመዶቻቸው ተገኝተው የአስከሬን አሸኛኘት ከተደረገ በኋላ የቀብር ስነ ስርዓታቸው በባህር ዳር ከተማ አባይ ማዶ በቅዱስ ገብርኤል ቤተክርስቲያን ተፈጽሟል። የአማራ ሚዲያ ማዕከል ለሟች ቤተሰቦች፣ ዘመዶችና ለስራ ባልደረቦቻቸው መጽናናትን እየተመኘ ነፍስ ይማር እንላለን። ዘገባውን ለማጠናቀር የአማራ ብዙሃን መገናኛ ድርጅትን ተጠቅመናል።
ተመልካቾቻችን ከአማራ ሚዲያ ማዕከል ወደ እናንተ ያቀረብናቸው የዕለተ ማክሰኞ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እኔም አብሬ ቆይታ ያደረግኩት አረጋዊ ሳይ ነኝ። ሰላም።